ጥያቄ ልጠይቃችሁ። በየቀኑ በነፃ የምናገኘው ነገር ግን ዋጋው ከወርቅ በላይ የሆነው የተፈጥሮ ስጦታ ምንድን ነው?
3, 2, 1, go!
መልሱ ፀሐይ ናት። አዎ ፀሐይ። ፀሐይ ህይወት ትሰጠናለች፣ ምድርን ታሞቃለች። ከሁሉም በላይ ደግሞ ፀሐይ በነፃ የምትሰጠን አንድ ወሳኝ ስጦታ አለን። እሱም ቫይታሚን ዲ ነው። ቫይታሚን ዲ ለድብርትና ለድካም ትልቁ መንስኤ ሊሆን ይችላል። ሰውነታችን የፀሐይ ብርሃንን እንዴት ነው ወደ ቫይታሚንነት የሚቀይረው? ለምንስ ነው ጥቁር ቆዳ ያላቸው ሰዎች የበለጠ ጥንቃቄ ማድረግ ያለባቸው? ብዙዎቻችን የፀሐይ ቫይታሚን ብለን እንጠራዋለን። ግን እዚህ ጋር ነው ትልቁ ጥያቄ የሚነሳው። ኢትዮጵያ የ13 ወር ጸጋ ባለቤት፣ ሁል ጊዜ ፀሐያማ የሆነች ሀገር ሆና ሳለ እንዴት ሆኖ ነው የቫይታሚን ዲ እጥረት በህዝቦቻችን ላይ ሊታይ የቻለው? ይህ እንዴት ሊሆን ይችላል? የማያቋርጥ ድካም፣ የመገጣጠሚያ ህመም ወይም የስሜት መዋዠቅ አጋጥሟችሁ ያውቃል? ምናልባት የፀጉራችሁ መሳሳት ወይም ተደጋጋሚ ህመም አስጨንቋችሁ ይሆናል። የእነዚህ ሁሉ ችግሮች መነሻ የዚህ ፀሐይ ቫይታሚን እጥረት እንደሚሆን አስባችሁ ታውቃላችሁ? ዛሬ ስለዚህ ወሳኝ ቫይታሚን ማወቅ የሚገባችሁን እያንዳንዱን ዝርዝር ጉዳይ ይዤላችሁ ቀርቤያለሁ። ከጥቅሙ እስከ ጉዳቱ፣ ከምንጩ እስከ ትክክለኛ አወሳሰዱ በጥልቀት እንመረምራለን። ሰላም ውድ የቤተ ጤና ቤተሰቦች፣ እንኳን ወደ ዛሬው ዝግጅታችን በደህና መጣችሁ። ለማታውቁኝ አዳነች መሀሉ እባላለሁ። የመድኃኒት ባለሙያና የህብረተሰብ ጤና ሳይንስ ባለሙያ። ዛሬ የምንወያየው ስለ አንድ አስገራሚና ወሳኝ የጤና ጉዳይ ነው። ቫይታሚን ዲ ስንል ብዙውን ጊዜ እንደ ማንኛውም ቫይታሚን ነው የምናስበው። ነገር ግን እውነታው ከዚህ እጅግ የረቀቀ ነው። የሳይንስ ሊቃውንት ቫይታሚን ዲ ከቫይታሚንነት አልፎ እንደ prohormone ይቆጥሩታል። ይህ ማለት ምን ማለት ነው? ቫይታሚን ዲ ሰውነታችን ውስጥ ከገባ በኋላ ወደ ንቁ ሆርሞንነት ይቀየርና በብዙ መቶዎች የሚቆጠሩ ጂኖችን ይቆጣጠራል። ይህም ማለት ከፀጉራችን ስር እስከ እግር ጥፍር ድረስ ባሉ ሂደቶች ላይ ቀጥተኛ ተጽዕኖ አለው ማለት ነው። እስኪ ዋና ዋና ጥቅሞቹን አንድ በአንድ እንመልከት። አንደኛ፣ የአጥንት ጤና። ይህ የቫይታሚን ዲ ዋነኛና የብዙዎች ትኩረት የሆነው ጥቅሙ ነው። ሰውነታችን ካልሲየም የተባለውን ማዕድን ከአንጀታችን ውስጥ እንዲመጥና ወደ አጥንቶቻችን እንዲወስድ የሚያደርገው ቁልፍ ነገር ቫይታሚን ዲ ነው። አስቡት እስቲ፣ በየቀኑ በካልሲየም የበለጸጉ ምግቦችን እንደ ወተት፣ አይብ እና አጥሚት ብንመገብም ሰውነታችን ውስጥ በቂ ቫይታሚን ዲ ከሌለ ያ ሁሉ ካልሲየም ለሰውነታችን ሳይጠቅም በከንቱ ይባክናል። ቫይታሚን ዲ ከሌለ አጥንቶቻችን ካልሲየምን መያዝ አይችሉም። ይህም በህፃናት ላይ rickets የሚባለው የአጥንት መጣመም፣ በአዋቂዎች ላይ ደግሞ osteoporosis የተሰኘውን የአጥንት መሳሳት በቀላሉ እንዲያጋጥም ያደርጋል። ሁለተኛ፣ የበሽታ የመከላከል ስርዓት። ሁላችንም ጠንካራ የበሽታ የመከላከል አቅም እንዲኖረን እንፈልጋለን። በተለይ በየጊዜው ከሚከሰቱ ጉንፋን እና መሰል በሽታዎች ራሳችንን ለመጠበቅ ብዙ ጊዜ እንፈልጋለን። ስለዚህ ቫይታሚን ዲ እዚህ ላይ ወሳኝ ሚና ይጫወታል። የበሽታ መከላከል ሴሎቻችንን በተለይ T cell የሚባሉት ቫይረሶችንና ባክቴሪያዎችን ለመዋጋት እንዲዘጋጁ ያደርጋቸዋል። በቂ ቫይታሚን ዲ ሲኖረን እነዚህ ሴሎች በፍጥነት ምላሽ ይሰጣሉ፣ ሰውነታችንንም ከወራሪዎች ይከላከላሉ። እጥረቱ ሲኖር ግን ይህ ስርዓት ይዳከምና ለተደጋጋሚ ኢንፌክሽኖች እንጋለጣለን። ሶስተኛ፣ ስሜታችንን እንድንቆጣጠር ያግዛል። ይህ በጣም ወሳኝና ብዙ ጊዜ የማይነገርለት የቫይታሚን ዲ ጥቅም ነው። የአእምሮአችን ጤናና የስሜት ሁኔታችን ላይ ቀጥተኛ ተጽዕኖ አለው። በአንጎላችን ውስጥ ለደስታ ስሜት ተጠያቂ የሆኑ እንደ serotonin ያሉ ኬሚካሎችን ወይንም neurotransmitters መጠን በመቆጣጠር ይሳተፋል። ጥናቶች እንደሚያሳዩት ቫይታሚን ዲ ዝቅተኛ ሲሆን ለድብርት፣ ለመንፈስ ጭንቀት እና ለጭንቀት anxiety የመጋለጥ ዕድላችን ከፍ ይላል። ለዚህም ነው በክረምት ወራት ወይም ፀሐይ በሌለበት ጊዜ በብዙ ሀገራት ወቅታዊ የድብርት ስሜት seasonal affective disorder የሚባለው በሰዎች ላይ የሚከሰተው። አራተኛ፣ የጡንቻ ጥንካሬ። የጡንቻዎቻችንን ትክክለኛ ስራ እና ጥንካሬ በቫይታሚን ዲ ላይ ይመሰረታል። በተለይ በዕድሜ የገፉ ሰዎች ላይ የቫይታሚን ዲ እጥረት ለጡንቻ ድክመትና ለአወዳደቅ ስጋት እንደሚያጋልጥ ጥናቶች ያሳያሉ። ስለዚህ ከድካም ስሜት በተጨማሪ የጡንቻ ህመም የሚሰማችሁ ከሆነ አንዱ ምክንያት የቫይታሚን ዲ እጥረት ሊሆን ይችላል። እንግዲህ ወዳጆቼ፣ የቫይታሚን ዲ ጥቅሞቹን በዝርዝር አይተናል። አሁን ደግሞ እጥረቱ ሲከሰት ሰውነታችን ምን ምልክት እንደሚያሳይ እናያለን። የቫይታሚን ዲ እጥረት ትልቁ አደጋ ምልክቶቹ መጀመሪያ ላይ በጣም ስውር እና በቀላሉ ከሌሎች የጤና ችግሮች ጋር መመሳሰላቸው ነው። ብዙ ሰዎች እነዚህን ምልክቶች ከስራ ብዛት፣ ከዕድሜ መግፋት ወይም ከውጥረት ጋር አያይዘው ችላ ይሏቸዋል። እስኪ በጥሞና አዳምጡኝ። ከእነዚህ ምልክቶች ውስጥ የትኞቹን አስተውላችኋል? ከሰማችሁኝ በኋላ comment ላይ መጻፋችሁን እንዳትረሱ። ምልክቶቹ ያለበቂ ምክንያት የሚሰማ የማያቋርጥ ድካምና የኃይል ማጣት። ይህ ማለት በቂ እንቅልፍ ተኝታችሁ ጠዋት ላይ ስትነሱ ከፍተኛ ድካም ስሜት ይሰማችኋል። ሰውነታችሁ ቀኑን ሙሉ ምንም አይነት ኃይል እንደሌላችሁ ስሜት ይሰማችኋል። ይህ አንደኛውና ዋነኛው ምልክት ሊሆን ይችላል። ሌላኛው ምልክት የአጥንትና የጀርባ ህመም ሊሆን ይችላል። በተለይ የታችኛው ጀርባ ክፍል ላይ የሚከሰት የማያቋርጥ ህመም ካለ አጥንቶቻችንን ስንጫናቸው ሁሉ ሳይቀር ከፍተኛ ህመም ሊሰማን ይችላል። ሌላው ከፍተኛ የሆነ የድብርት ስሜት ነው። ያለምንም ምክንያት የሚመጣ የሀዘን ስሜት፣ ለነገሮች ፍላጎት ማጣት እና አጠቃላይ የመንፈስ ጭንቀት ካለ የቫይታሚን ዲ እጥረት ምልክት ሊሆን ይችላል። ሌላው የቁስል ዘግይቶ መዳን፣ ሰውነታችሁ ላይ የሚወጣ ቁስል ወይም ጭረት ለመዳን ረጅም ጊዜ ይወስድበታል። ይህ የቫይታሚን ዲ እጥረት ሊሆን ይችላል። ቫይታሚን ዲ ሲያጥረን በሰውነታችን የማገገም ሂደት ላይ ከፍተኛ ተጽዕኖ አለው። ሌላው የፀጉር መርገፍ ነው። በተለይ በሴቶች ላይ በከፍተኛ መጠን የሚታይ የፀጉር መሳሳት ወይም መርገፍ ካለ ከከባድ የቫይታሚን ዲ እጥረት ጋር ሊገናኝ ይችላል። ሌላው የጡንቻ ህመም ነው። በሰውነት ላይ የሚሰማ የጡንቻ ህመም የቫይታሚን ዲ እጥረት ምልክት ሊሆን ይችላል። ተደጋጋሚ ኢንፌክሽንም ሲኖር በተደጋጋሚ ጉንፋን፣ በሳልና በሌሎች ኢንፌክሽኖች መጠቃት፣ ይህ የበሽታ የመከላከል ስርዓታችንን መዳከሙን ያሳያል። እነዚህ ምልክቶች የቫይታሚን ዲ እጥረት ምልክት ሊሆኑ ስለሚችሉ በሰውነታችሁ ላይ ያያችሁትን comment ላይ ጻፉልኝ። ከላይ የጠቀስኳቸው ምልክቶች ችላ ከተባሉ የሚያስከትሏቸው ስጋቶች ከባድ ነው። በልጆች ላይ rickets የተባለውን የአጥንት መለስለስና መጣመም ያስከትላል። ይህም የህፃናትን እድገት ያዛባል። በአዋቂዎችና በዕድሜ የገፉ ሰዎች ላይ ደግሞ osteomalacia እና osteoporosis የተሰኙ የአጥንት መሳሳትና መዳከም ችግሮችን ያስከትላል። ይህ ደግሞ ለአጥንት ስብራት ተጋላጭነትን በእጅጉ ይጨምራል። ከዚህም ባሻገር የልብና የደም ቧንቧ በሽታዎች፣ የተወሰኑ የካንሰር አይነቶችና የስኳር በሽታን ጨምሮ ለተለያዩ ከባድ በሽታዎች ተጋላጭነት ሊጨምር እንደሚችል ጥናቶች ይጠቁማሉ። እንግዲህ ችግሮቹንና ስጋቶቹን አየን። አሁን ደግሞ ወደ መፍትሄው እንምጣ። ይህን ወሳኝ ቫይታሚን ከየት እናገኘዋለን? ሶስት ዋና ዋና ምንጮች አሉ፦ ፀሐይ፣ ምግብና ተጨማሪ ካፕሱሎች። ምንጭ ቁጥር 1 ፀሐይ። ይህ የቫይታሚን ዲ ተፈጥሯዊና ዋነኛ ምንጫችን ነው። ወደ 90% የሚሆነውን ቫይታሚን ዲ የምናገኘው ከፀሐይ ነው። የሚገርመው ግን ቫይታሚን ዲ በራሱ በፀሐይ ብርሃን ውስጥ የለም። ይልቁንስ ቆዳችን ከፀሐይ ከሚመጣው ultraviolet B ጨረር ጋር ሲገናኝ በቆዳችን ውስጥ ያለውን ኮሌስትሮል ወደ ቫይታሚን ዲ ይቀይረዋል። ይህ አስደናቂ ተፈጥሯዊ ሂደት ነው። ግን ዝም ብሎ ፀሐይ ላይ መውጣት ብቻ በቂ አይደለም። መቼና ለምን ያህል ጊዜ ፀሐይ ላይ መውጣት ያለብን ይመስላችኋል? Comment ላይ አስቀምጡልኝ። ትክክለኛው ሰዓት በጣም ጠቃሚው የአልትራቫዮሌት ጨረር የሚገኘው ፀሐይ ከፍ ባለችበት ወቅት ነው። ይህም ማለት በኢትዮጵያ ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 10 ሰዓት ባለበት ጊዜ ውስጥ ነው። ከዚህ በፊትም ወይም ከዚህ በኋላ ያለው ፀሐይ በቂ አልትራቫዮሌት ጨረር ስለሌለው ለቫይታሚን ዲ ምርት ብዙም አይጠቅምም። ለምን ያህል ጊዜ ፀሐይ ላይ መቆየት ያስፈልጋል የሚለውን ስናይ ቀይና ወደ ቀይ የሚያደላ ጸይም ቆዳ ያላችሁ ሰዎች በሳምንት ከ2 እስከ 3 ጊዜ ለ15 ወይም ለ20 ደቂቃ ያህል ፊት፣ ክንድ እና እግርን ፀሐይ ማስመታት በቂ ሊሆን ይችላል። ቆዳችሁ ጠቆር ያላችሁ ሰዎች ግን በሰውነታችሁ ውስጥ more melanin ስለሚገኝ፣ ሜላኒን ደግሞ እንደ ተፈጥሮ የፀሐይ መከላከያ sunscreen ስለሚያገለግል የአልትራቫዮሌት ጨረር ዘልቆ ወደ ቆዳችሁ እንዳይገባ ያደርጋል። ስለዚህ ቀላና ጸየም ካሉ ቆዳ ካላቸው ሰዎች ይልቅ ቫይታሚን ዲ ለማምረት ከ30 ደቂቃ እስከ 1 ሰዓት ወይም ከዚያ በላይ ጊዜ በፀሐይ ላይ መቆየት ሊያስፈልጋቸው ይችላል። ለዚህም ነው ፀሐያማ በሆነችው ሀገራችን ውስጥም እንኳን በጠቆር ባለ ቆዳችን ምክንያት የቫይታሚን ዲ እጥረት በዝቶ የሚታየው። በተጨማሪም የፀሐይ መከላከያ ቅባቶችን sunscreen ስንጠቀም እንኳን የአልትራቫዮሌት ጨረርን ስለሚከላከልብን የቫይታሚን ዲ ምርት አይኖረንም። ምንጭ 2 ምግብ ነው። እውነቱን ለመናገር ከምግብ በቂ ቫይታሚን ዲ ማግኘት በጣም ከባድ ነው። ምክንያቱም በተፈጥሮ ቫይታሚን ዲ የሚገኝባቸው ምግቦች በጣም ጥቂት ስለሆኑ። ቫይታሚን ዲ ልናገኝባቸው ከምንችላቸው ምግቦች ውስጥ የተወሰኑትን ልንገራችሁ። የመጀመሪያው ቅባታማ አሳዎች፣ ለምሳሌ እንደ tuna፣ salmon፣ እና ሰርዲን ያሉ አሳዎች ምርጥ የቫይታሚን ዲ ምንጮች ናቸው። ሁለተኛው የበሬ ጉበት ነው። የበሬ ጉበት አነስተኛ መጠን ያለው ቫይታሚን ዲ ይዟል። ነገር ግን organ meat መብላት ራሱን የቻለ ትልቅ ጉዳት ስላለው ብዙም አይመከርም። ሶስተኛው የእንቁላል አስኳል ነው። የእንቁላል ቢጫው ክፍል ቫይታሚን ዲን ይይዛል። አራተኛው የተወሰኑ የእንጉዳይ አይነቶች ናቸው። ልክ እንደ ሰው ቆዳ ለፀሐይ የተጋለጡ እንጉዳዮች ቫይታሚን ዲን ያመርታሉ። አምስተኛው የተጠናከሩ ምግቦች። ይህ ማለት በአንዳንድ ሀገራት እንደ ወተት፣ የብርቱካን ጭማቂ እና የእህል ዘሮች ላይ ቫይታሚን ዲ እንዲጨመርባቸው ይደረጋል። በአገራችን ግን ይህ የተለመደ ስላልሆነ በምግብ ላይ ብቻ መተማመን በጣም አስቸጋሪ ነው። ምንጭ 3፣ ተጨማሪ ካፕሱሎች። በቂ ፀሐይ ለማያገኙ ሰዎች፣ ለምሳሌ አብዛኛውን ጊዜ በቤት ውስጥ ወይም በቢሮ የሚያሳልፉ፣ በዕድሜ የገፉ ሰዎች፣ ጠቆር ያለ ቆዳ ያላቸው እና በእርግጥ በሐኪም ምርመራ እጥረት ያለባቸው ሰዎች ተጨማሪ የቫይታሚን ዲ ካፕሱሎች ወይም ጠብታዎችን መውሰድ አስፈላጊና ብቸኛ መፍትሄ ሊሆን ይችላል። ነገር ግን ካፕሱል ስንወስድ ማወቅ ያለብን ነገሮች አሉ። አንደኛው የቫይታሚን ዲው አይነት። ሁለት አይነት ቫይታሚን ዲዎች አሉ። ቫይታሚን D2 ergocalciferol እና D3 cholecalciferol። ጥናቶች እንደሚያሳዩት ቫይታሚን D3 ሰውነታችን ውስጥ ያለውን ቫይታሚን ዲ መጠን ከፍ በማድረግ ረገድ ከ D2 የበለጠ ውጤታማ ነው። ስለዚህ ብዙ ጊዜ ሲገዙ ቫይታሚን D3 መሆኑን ያረጋግጡ። ሁለተኛው ትክክለኛው መጠን ነው። ያለ ሐኪም ትዕዛዝ ለአዋቂ ሰው በቀን ከ1000 እስከ 2000 international unit መውሰድ በአጠቃላይ ደህንነቱ የተጠበቀ እንደሆነ ይቆጠራል። ነገር ግን በምርመራ ከፍተኛ እጥረት እንዳለቦት ከተረጋገጠ ሐኪሞ ለተወሰነ ጊዜ በሳምንት አንድ ጊዜ የሚወሰድ 50,000 international unit አይነት ከፍተኛ መጠን ያለው ሊያዝሎት ይችላል። በፍጹም በራስዎ ውሳኔ ከፍተኛ መጠን ቫይታሚን ዲ መውሰድ የለበትም። ቫይታሚን ዲ ትክክለኛ አጠቃቀምና ሊከሰቱ የሚችሉ ስጋቶች። ተጨማሪ ካፕሱሎችን ለመውሰድ ከወሰንን እንዴት ነው በአግባቡ የምንጠቀመው? ቫይታሚን ዲ በስብ የሚሟሟ fat soluble ቫይታሚን ነው። ይህም ማለት ሰውነታችን በአግባቡ እንዲመጠው ስብነት ያለው ነገር ያስፈልገዋል ማለት ነው። ስለዚህ የቫይታሚን ዲ ካፕሱሉን ከዋና ምግብ ጋር በተለይ እንደ አቮካዶ፣ ለውዝ፣ የወይራ ዘይት ወይም ሌሎች ስብነት ካላቸው ምግቦች ጋር አብሮ መውሰድ ይመከራል። ይህ ቫይታሚኑ በአንጀታችን ውስጥ በተሻለ ሁኔታ እንዲመጠጥ ይረዳናል። በባዶ ሆድ ከመውሰድ ይልቅ ከምግቡ ጋር መውሰድ እጅግ በጣም የተሻለ ነው። አሁን ደግሞ ስለ ቫይታሚን ዲ ሌላኛውን ገጽታ ልንገራችሁ። ስጋቱ አባቶቻችን መድኃኒትነቱ ልክ ሲሆን ነው እንደሚሉት ቫይታሚን ዲም መጠኑ ሲበዛ አደገኛ ሊሆን ይችላል። ይህም ቫይታሚን ዲ toxicity ወይንም hypervitaminosis D ይባላል። ይህም የሚከሰተው ያለ ሐኪም ምክርና ክትትል እጅግ በጣም ከፍተኛ መጠን ያለው ካፕሱል ለረጅም ጊዜ ሲወሰድ ነው። ጥያቄው መጠኑ ሲበዛ ምን ይሆናል? የመጀመሪያው ጉዳቱ በደም ውስጥ ከፍተኛ የካልሲየም መጠን ከልክ በላይ እንዲጨምር ያደርጋል። ይህ hypercalcemia ይባላል። የዚህ ነገር ምልክቶች ማቅለሽለሽ፣ ማስመለስ፣ የሆድ ድርቀት፣ ተደጋጋሚ ሽንትና ከፍተኛ ድካም ናቸው። ይህ በዚህ ሁኔታ ከቀጠለ ካልሲየም በኩላሊት ውስጥ በመከማቸት የኩላሊት ጠጠርን አልፎ ተርፎ የኩላሊት መድከምን ሊያስከትል ይችላል። ለዚህም ነው ማንኛውም ተጨማሪ ምግብ ከመጀመሩ በፊት ሐኪምዎን ያማክሩ የምንለው። የደም ምርመራ በማድረግ የእርስዎን ትክክለኛ የቫይታሚን ዲ መጠን ማወቅ አለቦት እና እንደ አስፈላጊነቱ ትክክለኛውን መጠን መወሰን ብልህነት ነው። ውድ የቻናሌ ቤተሰቦች፣ ዛሬ ስለ ቫይታሚን ዲ ብዙ ወሳኝ ነገሮችን አንስተናል። እንደተመለከትነው ቫይታሚን ዲ ዝም ብሎ አንድ ተራ ቫይታሚን አይደለም። ለአካላዊና ለአእምሮ ጤንነታችን ወሳኝ የሆነ ሆርሞን ነው። በቂ ፀሐይ ማግኘት ማለትም በትክክለኛው ሰዓትና በትክክለኛው ደቂቃ ሰውነታችንን ለፀሐይ ማጋለጥ፣ ቅባታማ አሳዎችንና እንቁላልን ወይም የመሳሰሉ ምግቦችን አልፎ አልፎ መመገብ እና ከሁሉም በላይ ደግሞ እጥረት ካለብን በሐኪም ምክር ትክክለኛውን ተጨማሪ ምግብ መውሰድ ለጤናችን የምናደርገው ትልቅ ኢንቨስትመንት ነው። እባክዎ የቫይታሚን ዲ መጠኑን ከሐኪሞ ጋር ለመማከርና ለመመርመር ወደኋላ አይበሉ። ምናልባት የመልሱ ቁልፍና የኃይላችሁ ምንጭ ይህች ፀሐይ ቫይታሚን ልትሆን ትችላለች። ወዳጆቼ፣ ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ስለ ጤናችሁ ትኩረት ስለምትሰጡ በጣም አመሰግናለሁ። በዛሬ ቪዲዮ ላይ ጥያቄ ወይም አስተያየት ካላችሁ ከታች በ comment መስጫው ላይ አስቀምጡልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮ ስለቅ የማሳወቂያ ምልክት እንዲደርሳችሁ የደወል ምልክቷን መጫኑን እንዳትረሱ። በቀጣይ በሌላ ወሳኝና ጠቃሚ የጤና መረጃ እስክንገናኝ ድረስ ጤና ይብዛላችሁ። አመሰግናለሁ።